እስካሁን ህግ ሳይወጣ ገንዘብ ከውጭ በዘመድ ይላካል፣ በእጅ ነው የሚላከው። እሱን ሳንከላከል በዛ ቤት የሰራ፣ ለምሳሌ አረብ ሀገር ቁጭ ብለው ገንዘብ ልከው ቤት የሚሰሩ እህቶች አሉ፣ ወንድሞች አሉ፣ ሌላም ሀገር አለና ይሄንንም ምንድን ነው ማድረግ የምንችለው የሚለውን ብናስብ። ሶስት ሌላኛው የቀረው ይሄ የ5,000
እና እውነት ለማውራት ትናንትና ይሄ ህግ ጸድቋል ሲሉኝ አለሁበት ቦታ ነው የጠፋኝ ነው የምላችሁ። እና በጣም ነው የጨነቀኝ ሳስበው፣ በቃ የሚወራው ነገር እሰቡት እንግዲህ እና ገጠር ላይ ሆነ ሁሉም ነገር ቤቱ ህገ ወጥ ነው የሚሰራው። ብዙ እህቶቻችን ቤተሰብ ራሱ ሰነድ የሌለው ነገር ነው የሚይዙት። አሁን ግን ሰነድ ያለው ምናምን 10 ዓመት ግብር የከፈለ ሰው ምናምን በቃ ብዙ በቃ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደዚህ አይነት መረጃ ካደረስኳችሁ በጣም ቆየሁኝ። እንግዲህ መረጃ በጣም አደርሳችሁ ነበር ከዚህ በፊት። አሁን ወደ መረጃ ተመልሰናል። እንግዲህ ትናንትና የጸደቀውን ህግ አይታችኋል ሁላችሁም። ያ የሆነ ጊዜ በፊት ሰርቼላችሁ ነበረ። እንግዲህ ንብረት ባልታወቀ መንገድ ንብረት የሰሩ ሰዎች ይወረሳል የሚባለው ነገር በጣም አስጨንቆኛል። ንብረት ኑሮኝ ሳይሆን ቤት የሰሩት አንዳንድ የአረብ ሀገር ልጆች፣ ሁላችንም አረብ ሀገር ሆነን ነው ቤት የሰራ ነውና ያንን ሁሉ ነገር ነው እንግዲህ መረጃ ከየት መጣ? በህጋዊ መንገድ አስባችሁታል? ባንክ ቤት መላክ ያለበት በመንግስት ነው። በቃ ያንን መረጃ ወደ 10 ዓመት ወደ ኋላ 10 ዓመት ያፈራችሁትን ንብረት ወደ ኋላ ተመልሶ ወደ ኋላ ወደፊት ሳይሆን ወደ ኋላ 10 ዓመት የለፋችሁበት ነገር ራሱ ካለ ያንን ነገር ከየት እንደመጣ እንዴት እንደመጣ የማጣራት ስራ ሊደረግ ትናንትና ሁሉም ነገር ተጠናቆ ወደ ስራ ገብተዋል ማለት ነው። ህጉ ጸድቋል፣ አሁን ጀምሯል ማለት ነው። ያ ህግ ከዚህ በፊት አንስተ ነው ጉድ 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 ብለን አልፈነዋል። ያ ህግ ግን አሁን በየሁሉም ደጃፍ ገብቶ ደጃፍ ሊቆረቁር ነው። እሰቡት እንግዲህ በጣም የሚገርም ነገር ነው። አገራችን ወዴት መሄድ እንደያዘች አላቅም። ሰው ወደ ውጭ ሀገርም ዘና ብሎ ቢኖር አገሬ ላይ እመለሳለሁ በማለት ያለውን አቅምና ያለውን ብር እዚህ ልኮ እንግዲህ ቤትም መሰለ የተለያዩ ንብረቶችን ገዝቶ ያኖራል። ያ ንብረት ደግሞ በጥቁር ገበያ አሁን ምንዛሬ በሚበዛበት ቦታ ነው የምትልኩት ሁላችሁም። ያ ነገር በመንግስት በባንክ ያልተላከ በጥቁር ገበያ የተላከ እንደ ህገ ወጥ ተወስዶ እንትን ሊደረግ ነው ማለት ነው። ወደ መንግስት ሊወረስ ነው። አስባችሁታል? እና ምን ይሻለናል? መፍትሄውን እንግዲህ comment ላይ አድርጉ። ሁላችሁም እንግዲህ ፓርላማ ላይ ቪዲዮን አይታችኋል። የተሰጠውን ቲክቶክ በሙሉ ሲጀመር ይሄን ነገር
እስካሁን ህግ ሳይወጣ ገንዘብ ከውጭ በዘመድ ይላካል፣ በእጅ ነው የሚላከው። እሱን ሳንከላከል በዛ ቤት የሰራ፣ ለምሳሌ አረብ ሀገር ቁጭ ብለው ገንዘብ ልከው ቤት የሚሰሩ እህቶች አሉ፣ ወንድሞች አሉ፣ ሌላም ሀገር አለና ይሄንንም ምንድን ነው ማድረግ የምንችለው የሚለውን ብናስብ። ሶስት ሌላኛው የቀረው ይሄ የ5,000 የ2,000 ደሞዝተኛ ሆኖ ሶስት አራት ቤት ያለው ሰው አለ። ወረዳ ላይ ሲሰራ መመሪያ አለ፣ ቦታ ይሰጠዋል። ቦታውን ወይ ቁብሰ ገብቶ ይሰራል ወይ ደግሞ የሆነች position ላይ ስላለ በሙስና ሌላው አሸዋ ይደፋለታል፣ ሌላው ቆርቆሮ ይገዛለታል፣ ይሰራል። እንደገና ወደ ዞን ሲመጣ ዞን ላይ የሚሰጠዋል፣ ክልል ሲመጣ ይሰጠዋል፣ ፌዴራል ሲመጣ ይሰጠዋል። ይሄን ልንደርስበት እንችላለን ወይ የሚለውንም በደንብ ቢታይ ጥሩ ነው። ያን አከራይቼ የሰራው ይላል። ብዙ መልሶች አሉት። ብቻ እዛ ጋር ሌሎች ጣጣዎች አሉና ሌላው 90 ቀን ንብረቱን ይዘን መርምረን ይሄ ሰው ንጹህ ሲሆን ካሳ እንከፍለዋለን ወይ? ይሄ በደንብ መታየት አለበት። ሳያረጋግጥ መንግስት አካል የተባለው አካል የሰውን ንብረት ይዞ 90 ቀን ካቆየ በኋላ፣ ቅድም እንደተባለው የባንክ ወለድ ከቆጠረበት በኋላ አይ ንጹህ ነህና በሰላም ሂድ ማለት ትክክለኛ አይሆንም። ምክንያት ልክ አይደለም፣ መነሻ የለንም። ምክንያቱም ደርግን ምንም አልሰረቀም ካል፣ በዛ ሙስና የለም ካል 33 ዓመት ሙሉ ሲመዘበር የቆየ ነው። እኛ ያለን እናውቃለን። 83 ተጀምሮ ነው ሌብነቱ የተጀመረውና ይሄ አመት 10 ዓመት የሚለው ትንሽ አሳማኝ አይደለም። በሌላ መልኩ ደግሞ በተሰረቀ ሀብት የመጣ ሀብት ምንድን ነው የሚሆነው?
አንድ ሰው 1 ሚሊዮን ይሰርቃል፣ የስራ መነሻ ያገኛል። ከዛ በኋላ 20 30 ፎቅ ሊኖረው ይችላል። ነገር ግን የስራ እድል የፈጠረለት የመጀመሪያ ሌብነቱ ነውና እሱ ነገር ምን ሊሆን ነው? በስራ የተገኘ ነው ሊባል ነው ወይ? ከዛ በኋላ ለፍቶ ሰርቶ ነው ያመጣውና ይሄንን አንድ ብናይ፣ ሁለተኛ የተሰረቀ ሀብትን አባት ወይ እናት ከዚህ ዓለም አልፈው ልጅ ቢወርስ የሚያስረዳ ሰው የለምና ልጅ መውረስ መብት አለው። ግን ያ ሀብት ተሰርቆ የመጣ ነውና እሱንስ እንዴት ነው የምናደርገው አስረጅ በሌለበት? በሌላ መልኩ የተወረሰ ንብረት ማስተዳደር የሚለው እኔ መንግስት ይሄንን ንብረት ባያስተዳድረው ጥሩ ነው። ምክንያቱም በመንግስት ላይ ጠላትን ያጠናክራል። ምክንያቱም መንግስት ከወደቀ ሀብት ይመለስልኛል ይላል። እያንዳንዱ ይሄንን ሀብት ለመመለስ እንትን ይላል። መንግስት በሌላ ዘዴ ቢፈጠርበት የማስተዳደሩ ወይ ቢያስተላልፈው ወይ ቢሸጠው ነው የሚሻለው እንጂ ይሄን ይዞ መቀመጥ፣ ደርግ የወረሰው ንብረት እኮ በኢህአዴግ ተመልሷል። ስለዚህ ተሞክሮ አለንና ጠላትነትን በመንግስት ላይ ይዞ ይመጣል። ከዛ ባናስተዳድረው ነው ጥሩ ብዬ ነው የምገምት።
በአዲሱ የንብረት ማስመለስ አዋጅ የግለሰቦች ንብረት እንዲወረስ መሟላት ያለባቸው ቅድመ ሁኔታዎች ምንድን ናቸው? እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። በአዲሱ ንብረት ማስመለስ አዋጅ አንድ ሰው ንብረቱ እንዲወረስ መሟላት ያለባቸው ግዴታዎች፣ ቅድመ ሁኔታዎች አሉ። የመጀመሪያው አንድ ሰው በቀጥታና በተዘዋዋሪ ያለው ንብረት ከገቢው ወይም ደግሞ በገቢው ላይ ለመንግስት ከከፈለው ግብር አንጻር ተመጣጣኝ ነው ወይም አይደለም የሚለው ምዘና ተሰርቶ ተመጣጣኝ አለመሆኑ ምንጩ ህጋዊ ላይሆን እንደሚችል አጠራጣሪ መሆን አለበት። ይህም ማለት ምንድን ነው? ለምሳሌ አንድ ሰው በየወሩ ገቢው 10,000 ከነበረና የሚኖረው የኑሮ ደረጃ እንዲሁም ያሉት ንብረቶች ዋጋቸው ከፍተኛ በሚሊዮን የሚቆጠር ከሆነ ይሄ ተመጣጣኝ አይደለም ወደሚያስብል ይሄዳል ማለት ነው። እዚህ ጋር ልብ ማለት ያለብን ተመጣጣኝ ነው አይደለም የሚለውን ለመለካት ከግምት የሚገቡት ንብረቶች በእጅ የሚነኩት የሚዳሰሱ ብቻ ሳይሆኑ እኛ ግለሰቦች ከሶስተኛ ወገን የምንጠይቀው ገንዘብ፣ copyright እና የመሳሰሉ ምናባዊ ንብረቶችንም ያካትታል። በዚህ ረገድ ግን አዋጁ በግልጽ እንደ ቢትኮይን ያሉ አክሲዮኖች፣ ከኩባንያዎች ላይ የምንገዛው አክሲዮን፣ ቼክ እና ሌሎች ተላላፊ ሰነዶች እንደ ቦንድ አይነት በካፒታል ገበያው ግብይት የሚደረግባቸው ለዚህ ንብረት ግመታ ምናባዊ ንብረት እንደማይባሉ በግልጽ አስቀምጧል። ስለሆነም ይሄ አንደኛ ንብረቱ የትኛው ነው ከግምት የሚገባው የሚለውን በዚህ መልኩ ሕጉ አስቀምጦታል። ከዚህ ጋር በተገናኘ መረዳት ያለብን ነገር ንብረቱ የግድ በእኛ ስምም ባይሆን ተመጣጣኝ ነው አይደለም በሚለው ውስጥ ከግምት ሊገባ ይችላል። ያም ምንድን ነው? የሸጥነው፣ በስጦታ ያስተላለፍነው፣ በውክልና በሌላ ሰው ስም ሆኖ የምናስተዳድረውና ጥቅም እያገኘንበት የነበረም ንብረት ከግምት ይገባል። So የሸጠ፣ በስጦታ ያስተላለፈ፣ በሌላ ሰው ስም አድርጎ በውክልና እያስተዳደረ ያለም ሰው ቀጥታ ጥቅም ሲያገኝበት ነበር ተብሎ ከተረጋገጠ ተመጣጣኝ ነው አይደለም የሚለውን ለመመዘን ከግምት ይገባል ማለት ነው። ሌላኛው እንግዲህ ማወቅ ያለባችሁ ነገር የኑሮ ደረጃችሁና አሁን ያለው ንብረት ብቻ አይደለም ከግምት የሚገባው። ይልቁንም ለመንግስት ስትገብሩ የነበረው ግብር አሁን ካላችሁ ንብረት አንጻር ተመጣጣኝ ካልሆነ፣ ለምሳሌ 10,000 ብር በየአመቱ ገቢ ያገኛለሁ እያለ ግብር ሲገብር የነበረ ሰው 10 ሚሊዮን ብር ንብረት ከያዘ ይሄ አጠራጣሪ ወደ መሆን ይሄዳል ማለት ነው። ሌላው እንግዲህ የንብረቱ ተመጣጣኝ ከገቢያችን ጋር ከከፈልነው ግብር ጋር ተመጣጣኝ አለመሆኑ በራሱ ንብረት የማስመለስ ክስ እንዲቀርብብን አያደርግም። ይልቁንም ተመጣጣኝ አለመሆኑ ብቻ ሳይሆን ይሄ ነገር በወንጀል የተገኘ ነው የሚያስብል አሳማኝና አጠራጣሪ ነገር መኖር አለበት። ለምሳሌ ሙስና ፈጽሞ ሊሆን ይችላል። የሰዎች ዝውውር ሰርቶ ሊሆን ይችላል። የ money laundering ወንጀል ሊኖርበት ይችላል የሚል ተጨማሪ fact ካልተረጋገጠ ንብረት ማስመለስ ክስ ሊቀርብብን አይችልም። ሌላው ይሄ አዋጅ በምን ያህል ጊዜ ነው መንግስትን የንብረት መውረስ ክስ እንዲያቀርብ የሚፈቅድለት የሚለውን በምናይበት ሰዓት ይህ አዋጅ ተፈጻሚ ከሚሆንበት ጊዜ ጀምሮ ያለውን ንብረታችንን ከግምት እንደሚከት በግልጽ ተመልክቷል። ከዛም በተጨማሪ ይህ አዋጅ ተፈጻሚ ከሚሆንበት ጊዜ ወደኋላ 10 ዓመት ድረስ ንብረታችንን ተመዝኖ የወንጀል ፍሬ ነው የሚያሰኝ አጠራጣሪ ሁኔታ ካለ የመውረስ ክስ ሊቀርብብን እንደሚችል ተመልክቷል። ነገር ግን አዋጁ ከመውጣቱ በፊት ስላለ ንብረት ሕጉ ወደኋላ ሄዶ የሚሰራው ንብረቱ ዋጋው ከ10 ሚሊዮን ብር በላይ ከሆነ ብቻ ነው። እዚሁ ጋር ተያይዞ ማወቅ ያለብን ንብረታችን በቀጥታ በመንግስት አይወረስም። ይልቁንም የንብረት ማውረስ ክስ በፍርድ ቤት ይቀርባል። እኛም ቀርበን ራሳችንን የመከላከል እድል ተሰጥቶን ያንን ማድረግ ሳንችል ስንቀር ነው ማለት ነው የሚወረሰው። መሰል ጠቃሚ መረጃዎች እንድታገኙ።